መርካቶ። መርካቶ ቲዩብ።
እሺ፣ ሰላም ዋልክ ወንድም።
እግዚአብሔር ይመስገን ሰላም ነው።
እሺ፣ ስምህን ማን ልበል?
ኢዩኤል እባላለሁ።
እሺ ኢዩኤል፣ ሱቅህን እስቲ መጀመሪያ ላይ በአጭሩ አስተዋውቀን፣ ምን ላይ እንደተሰማራ ስራ።
እሺ፣ ይሄ የባህል እቃዎች መሸጫ ነው። የተለያዩ አይነት የስፌት፣ የእደ ጥበብና የእንጨት ውጤቶች፣ አንዳንድ የእንጨት ውጤቶችም አሉን። እንደሱ አይነት ነገሮች የሚሸጥበት ቦታ ነው።
እሺ፣ እነዚህ ሰፌዶች አሁን ሳያቸው በአይነታቸው በጣም ብዙ አይነት ናቸው። መጀመሪያ እስቲ ጠቅለል ያለ information እነዚህን ቪዲዮ የሚመለከቱ ሰዎች እንዲኖራቸው እቃዎችህን በሆነ ደረጃ ከፋፍልልኝና ምን ስንት አይነት እቃ አለ?
እኔ እንደዚህ ነው ማለት ይከብደኛል። ያው ሁሉም ግን አብዛኛው ነገሮች እዚህ ሀገር የሚሰሩ የስፌት ውጤቶች ናቸው አብዛኛዎቹ፣ እና የሚያገለግሉትም እንጀራ፣ ዳቦ፣ ቆጮ፣ በቃ ለዘወትር ለገበታ የሚሆኑ ነገሮች ማለት ነው። እና የእንጀራ ማቅረቢያ አለ፣ የፈንዲሻ፣ የዳቦ፣ የጣባት ክዳኖች አሉ። የተለያዩ የከረሜላ መበተኛ ለ thank you card አለ፣ ሰው ጋር አገልግል ይዞ መሄጃ አለ፣ ምንጣፎች አሉ፣ የተለያየ አይነት ያው ኮፍያም አለን፣ ብዙ ነገር አለ። ብቻ እንደዚህ ነው ብዬ specifically የምገልጽልህ ነገር የለም። እንደምታየው ብዙ ናቸው።
እሺ፣ አሁን እነዚህ እኔም በዝተውብኛል፣ ለዛ ነው በክፍልፋይ ያልኩ። እሺ፣ አሁን እንዴት እናደርጋለን መሰለህ፣ መጀመሪያ ስለ አሰራሮቹ ትነግረኝና ከዛ እቃዎቹን እያንዳንዳቸውን በዋጋ ደረጃ እያየናቸው እንመጣለን። እነዚህን ስታሰሯቸው እዚሁ እናንተ ጋር ነው የሚሰሩት ወይስ ስለ አሰራራቸው እስቲ ትንሽ አጠር ያለ ነገር ንገረኝ።
እሺ፣ እኛ ጋር የምናሰራው ነገር የለም። አብዛኛው ነገር እኛ ጋር ያው finishing ስራ ነው የሚሰራለት። በተረፈ ከመላው ኢትዮጵያ ነው እቃዎቹ የሚመጡት፣ ከደቡብ እስከ ሰሜን፣ ከምስራቅ እስከ ምዕራብ፣ ከሁሉም የኢትዮጵያ ክፍሎች የተሰባሰቡ እቃዎች ናቸው እዚህ ቤት ውስጥ የምታገኛቸው። እና እኛ ጋር የሚሰራው የ finishing ስራ አለ፣ መለጎም የሚባል፣ እሱን ስለማይሰሩ እነሱን ብቻ ነው እኛ ጋር የምንጨርሰው እንጂ ሁሉም ከተለያየ የኢትዮጵያ ክፍል ነው የሚመጡት።
እሺ፣ አሁን ደግሞ በ material ደረጃ ከተሰሩበት ንጥረ ነገር ደረጃ እንሂድና ሁሉም የሳር ምርቶች ናቸው። እስቲ ስለተሰሩበት ነገር ደግሞ ንገረን።
አብዛኛው የሳር ውጤቶች ናቸው፣ ግን የክር ውጤቶችም አሉ። በክር የሚሰሩ ስፌቶች አሉ፣ የማዳበሪያ ስፌቶች አሉ። እነዚህ ናቸው። በቃ ዘንባባም አለ፣ ሳር ብቻ ሳይሆን ይሄ ለሃ የምንለው ወይም ዘንባባ የምንለው አለ። በሱም የተሰሩ እቃዎች፣ በቃንጫም የተሰሩ እቃዎች አሉን።
ቃንጫ ምንድን ነው?
ቃንጫ normal ይሄ የሚገመደው ቃጫው ማለት ነው።
ከእንሰት ላይ ተፈቅፍቆ
እሱ በሱ የሚሰሩ እቃዎች አሉ።
Okay እሺ፣ አሁን እስቲ እቃዎቹን ዝም ብለን እያየናቸው ይሄኛው ይሄኛው እያልን እንሂድና እስቲ ከቅርብ ካለው ከዚህኛው እንጀምር። እስቲ እዚችኛዋ ምንድን ነች መጀመሪያ? ከዛ አጠር ያለ ነገር ንገረኝና ብዙ ስለሆኑ randomly እንሂድበት።
እሺ፣ ይሄ መሶብ ነው። Actually የእንጀራ መሶብ ይሆናል። የቆጮ ማቅረቢያ ይሆናል አለው። የተለያየ size አለው። ከ30 ሴንቲሜትር ጀምሮ እስከ 55 ሴንቲሜትር እንደየፍላጎቱ እንደየሰው ፍላጎት የተለያየ size ኦች አሉት እና ይሄ ለእንጀራ፣ ለዳቦ፣ ለቆጮ ማቅረቢያ ይሆናል። ቤት ውስጥ እንጀራ ይቀመጥበታል።
እሺ፣ ከየት ሀገር ነው የሚመጣው ይሄ?
ይሄ ከጉራጌ ሀገር ነው የሚመጣው።
Okay፣ የእነሱ የባህላዊ
አዎ፣ የባህላዊ እቃቸው ነው።
እሺ።
አሰራሯንም ካያት እቺ ጎበብ ማለቷ የጎጆ ቤት ቅርጽ አላት። ይሄ
አሁን finishing ያልከኝ የሚሰራው እናንተ ጋር
Bravo፣ በሚገባ በቃ እነሱ ናቸው።
እነሱ ናቸው።
እዛው ነው ተሰርቶ የሚመጣው፣ እዛው ነው። እዚህኛዋ size ጀምሮ እስካሁን እስካየነው እስከ ትልቁ አለው።
Okay፣ አሁን እቺ ስንት ትሆናለች diameter ኡ? እንደዚህ
28 ገደማ ትሆናለች። 28 ሴንቲሜትር።
Size ኣቸው ሲጨምር ያው የዋጋ ልዩነት ይኖራቸዋል።
በደንብ ብዙ የዋጋ ልዩነት አለው።
እሺ፣ የ material የሚሰሩበት ነገር ግን ያው ነው ሁሉ።
ስንደዶ ነው የሚሰሩበት፣ ግን የአሰራሩ አይነት ራሱ ልዩነት አለው። Weaving አሰፋፉ ይለያያል። ቀጭን ስፌት አለ፣ ወፍራም ስፌት አለ፣ መካከለኛ አለ እና እንደየ አይነቱ የተለያየ አይነት ሂሳብ ነው ያለው።
Okay፣ ዋጋ ላይም ልዩነት ያመጣል ማለት ነው።
በደንብ በደንብ የአሰፋፍ ልዩነት የዋጋ ለውጥ አለው። ይሄንን በሚያክል size ሆኖ almost የ double ያህል ልዩነት ይኖረዋል። የእጥፍ የዋጋ ልዩነት ድረስ ይኖራቸዋል።
እሺ፣ አሁን አሰፋፏ የምትላት እስቲ ልዩነቷን እዚህ ጋር ማየት እንችላለን።
በሚገባ። በቃ አሁን ይሄ በቃ በደንብ የተሰራ ጥንቅቅ ብሎ የተሰራ ስፌት ነው። ይሄ አሁን እዚህ ገበያ ላይ የሚሸጠው 1500 ብር ነው።
እቺ ስለቀጠነች ነው።
አዎ፣ ቅጥነቷ ነው። አዎ፣ እሷ ነው ልዩነቷ። እቺኛዋ ደግሞ እቺ ሁለተኛ ደረጃ ስታንዳርድ የምንላት ነች። በዚህ ስፌት እስከ 900 ብር ይሸጣል።
አውቺ ትንሿ size ማለት ነው። እና ይሄ ደግሞ እኔ እጅ ላይ የምታየው አለው ያንን የሚያክል size ይኖረዋል። ለ sample ለማሳያ ብዬ ነው ያደረኩልህ። በዚህ ስፌት እስከ 600 500 ብር ድረስ እናገኛለን።
Okay፣ አሁን እንደየስፌቶቹ በየእንትኑ ላይ 200 እና 300 ብር ልዩነት ነው ያለው።
አዎ በደንብ ይሄና ይሄ አሁን almost ከ double በላይ ልዩነት አላቸው። የቅድሙ ያየነው የጉራጌ ስፌት ነበረ። አሁን እቺ እዚህ ላይ የምናያት እጄ ላይ ጥልፍ ስፌት ትባላለች። በተለምዶ የሀረር ስፌት ትባላለች እቺኛዋ። እቺም እንደ ቅድሙ የተለያየ አይነት የ size ደረጃ አላት። ቅድም እንዳወራነው ስፌቷ ይቺ እንደዚህ ነው።
Material ኡ ምንድን ነው?
ስንደዶ ነው። ስንደዶ ነው። አብዛኛዎቹ እንዳልኩ የስንደዶ ናቸው። ከስንደዶ የሚሰሩ ናቸው አብዛኛዎቹ material ኦቹ።
እነዚህ ቀለማት እየተነከሩ ነው እንጂ ራሱ
አዎ ይሄ ቀለም ይነከራል። ንክር ነው። Natural የሳር color አይደለም። ተነክሮ ነው እንደዚህ አይነት ቀለም እንዲመጣ የሚደረገው። ይሄ እዚህ ጋር የምታየው እንደዛው የመሶብ አይነት ነው። ይሄ በተለያዩ የኢትዮጵያ ክፍሎች የሚሰፋ ነው። ይሄ በኦሮሚያና በአማራ። ይሄንን ብዛት ለሙሽራ ነው፣ እንጀራ ዳቦና ለዳቦ መውሰጃ ለሙሽራ፣ ይሄ ለሙሽራ ዳቦ መውሰጃ እንጠቀመዋለን በብዛት። ለእንጀራ መሶብነት የምንጠቀመው ይሄንን ነው በብዛት። አሁን በቃ ያለው market ላይ ሂሳቡም reasonable ስለሆነ ይሄንን ነው ለእንጀራና ለዳቦ መሶብነት የምንጠቀመው። ይሄ ትንሽ የተወሰነ እግር ያለው አለ፣ ይሄ ያለ normal አለው። እሱ ነው ልዩነቱ። እቺ ደግሞ ሶስተኛ ያልኩ የክር material የምትሰራው ነች። እነዚህ በአብዛኛው ከአክሱም የሚመጡ ናቸው። የአክሱም ስፌቶች ናቸው። የተለያየ አይነት እቃዎች አሉት። እንደነዛው variety ው የተለያየ የሆነ እቃዎች ይኖሩታል። በዚህ ሆኖ ቁርስ ማቅረቢያ አለ፣ ሁሉ ነገር አለ። በቃ የተለያየ ግን material ኡ የክር መሆኑን
ምንድን ነው? እሺ አሁን ውስጡ ላይ አሁን ክር ላይ የተጠመጠመበት እንጂ still ሳርነት አለው ማለት ነው። ይሄ ነገር
ውስጥ ሰበዝ የሚባል material አለ። ሁሉም ውስጥ የትኛውም ስፌት ላይ ሰበዝና ስንደዶ የሚባል material ኦች አሉ። ሰበዙ ከውስጥ የሚዞረው ዋናው፣ ከዛ ስንደዶና እቺ ክሯ እቺ ከላይ የምትሸፍነዋ እቺኛዋ ክር ነች። መጀመሪያ ስናያቸው የነበሩት ስንደዶ ናቸው። ግን ከስር የሁሉም ተመሳሳይ ነው። ከውስጥ የሚሆነው ሳር ሰበዝ ብለን የምንጠራው በተለምዶ ይሄ እንደዚህ ረዣዥም ሳሮች እነሱ ናቸው።
የደረቁት ማለት ነው።
እሱ ከውስጥ የምታየው ሰበዝ ይባላል።
ስለዚህ እነሱ ላይ በክር ተሰፍቶ ነው ማለት ነው።
አዎ ከላይ ክር after all ሁሉም ስንደዶ ሰበዝ አለው። በቃ የሳር ውጤት ውስጡ ይኖረዋል። ይሄ መቀመጫው እንደምታየው ማዳበሪያ ነው። ይሄ አንዳንዴ ዘንባባም ይሆናል። ያው ክር ትንሽ cost ኡ ከፍ ያለ ስለሆነ ሂሳቡ ይሄንን መቀመጫውን ብዙ ጊዜ የምንሰራው በማዳበሪያና በዘንባባ ነው።
ዘንባባ ነው ማለት ነው።
እቺ ደግሞ ማዳበሪያ ነች። ያው ቅድም እንዳልኩ ተመሳሳይ ይሆናል ስፌታቸው። ከዛ እቺ ይሄ material ኡ የመጨረሻው ማዳበሪያ የሆነበት ማለት ነው። ከውስጥ ያለው ያው እንዳልኩ ሰበዝ ነው። የሁሉም ተመሳሳይ ነው። ላዩ ነው ይሄ ሰበዝ የሚሆነው ማዳበሪያ የሚሆነው ማለት ነው። በቃ በዚህም የተለያዩ አይነት እቃዎች ይኖሩታል አዎ አሉ።
አሉ ማለት ነው። እሺ አሁን በተሰሩበት material ያለውን ልዩነት በደንብ አይተነዋል። በአገልግሎታቸው ደረጃ ደግሞ እስቲ የሆነ main main የምትላቸው ዋና ዋና የምትላቸው የሚሰጡትን አገልግሎት ንገረን እስቲ ጠቅላላ አድርገህ።
እሺ ያው ለተለያየ ነገር ማስቀመጫ ነው። ለምሳሌ ከዚህችኛዋ ብንጀምር የዚህ አይነት material ኦች በአብዛኛው የምንጠቀመው ለእጣን ሙዳይነት ነው። የጌጣጌጥ ማስቀመጫ ይሆናል። እናቶቻችን ያው ወርቆቻቸውን በዚህ ነው የሚያስቀምጡት። የተለያየ አይነት ጌጣጌጦቻቸውን እጣን ይቀመጥበታል በዚህ እና እነዚህ material ኦች አሁን ለዛ ያገለግሉናል። ቀጣይ ደግሞ እንደዚህ አይነት እነዚህ ደግሞ አሉን። ይሄ በተለያየ አይነት ዲዛይን አለው። በዚህ አለ፣ ከዛ በዚህ አለ። በምታየው ከብዙ አይነት ዲዛይንም የአሰራርም ለውጦች አሉት። እነዚህን በብዛት የምንጠቀመው ለፈንዲሻ ማቅረቢያ፣ ለእንጀራ ለዳቦ ቁርጥ ማቅረቢያ፣ አሁን ደግሞ ለተለያዩ የቤት ማስዋቢያ ለ interior design ኦች ግድግዳ ላይ ይሰቀላሉ እና ለእንደሱ አይነት purpose ኦች እንጠቀማቸዋለን። እነዚህን አሉት የተለያየ አይነት type ኦች አሉት። እነዚህ ብቻ አይደሉም። ስፌቱ ቅድም ባሳየው ዘር በሙሉ አለው። በክር አለው፣ በማዳበሪያ አለው፣ በስንደዶ አለው እና እንደየ አይነቶቹ ይኖረዋል። በዚህ
በአገልግሎት ደረጃ አሁን ይሄ የእንጀራ ነው ብለኸኛል።
አዎ የእንጀራ ነው ቅድም ያየነው።
የእንጀራ ማስቀመጫዎች አሉ። እዚህ ጋር ደግሞ ምንድን ነው ይሄኛው?
የሳሎን መሶብ እንለዋለን። በተለምዶ ለሙሽራ መሶብነት ነው የሚጠቀሙት ይሄንን። እሱ ጋዛ ደጅ ላይ የምታያቸው ማለት ነው።
ያሉት በብዛት ማለት ነው። በአይነት ደረጃ አሁን የእንጀራ አሳይተኸኛል፣ የዕጣን ማስቀመጫ ብለኸኛል፣ የፈንዲሻ ማቅረቢያ። ከዛ ደግሞ እስቲ ሌላ አይነት በአገልግሎት ደረጃ የሚሰጡትን ይሄ የተለየ የምትለውን ንገረኝ።
እሺ እነዚህ ደግሞ አሉልህ። አሁን እቺ ከዘንባባ የምትሰራ እቃ ነች። ለእንጀራ ማውጫነት ነው በተለምዶ የምንጠቀማት። በቃ እንጀራ መሳቢያ ናት እቺ።
እሺ እሺ
ይሄኛውን ደግሞ ያው ቅድም ከቃንጫ የሚሰራ ነገር አለን ብዬህ ነበረ። Material ከምን ከምን እንጠቀማለን ስትለኝ እቺ የቃንጫ ነች፣ table mat ነች።
እሺ ቃጫ
ቃንጫ ነው material ዋ። ለሳህን፣ ለጠረጴዛ፣ ለሳህን ማድረጊያ ነው የምንጠቀማት እና አላት የተለያየ color እና ሁለት አይነት size ኦች አሉት።
Okay
ይሄ ትልቁ ነው። ከዚህ የሚያንስ size አለው። Color ም የተለያየ አይነት color ይኖረዋል።
እሺ
አነስ የምትለዋ size ማለት ይኸውልህ ይቺ ማለት ነች።
okay፣ አዎ፣ ለመጠጥ ምናምን ማስቀመጫ ነገር ነው።
አዎ፣ ለሳህንና ለሳህን ማስቀመጫ ነው የምንጠቀማቸው እነዚህን።
እሺ እሺ አሁን ደግሞ እስቲ ሌላ አይነትም ደግሞ እየነገርከኝ እንሂድ።
ሌላ
በአገልግሎት ደረጃ ያሉትን እየነገርከኝ።
ይቺ የጣባ ክዳን ነች። ያው ጣባ ማለት ይሄ ለክትፎ ማቅረቢያ የምንጠቀመው፣ ይቺን ለመክደን ነች። ይቺን የምንጠቀማት አለው የተለያየ ዲዛይን እና size ልዩነት አለው። Even የ material ልዩነት በደንብ አለው። ቅድም እንዳልኩ የመሶቡ ላይ ያለው እንትን እዚህም ላይ ይከሰታል።
ቅድም ያልከው የክትፎ ማለት ነው።
በቃ አለው በጣም quality የምንለው ደረጃ አለ እና አነስተኛ የምንለውም እቃዎች አሉት እንደ ሂሳቡ ማለት ነው።
እሺ
እንደየሰው አቅም የተለያየ አይነት material አለው። አገልግል ነች። ያው አገልግል ሆና ስራዋ ለየት ስላለ ነው።
Okay። ስሪቷ ምንድን ነው? የሳር ነች።
የሳር ነች። አዎ እንዳልኩ የሳር ነው። ውስጡ ላይ ያለው material ነው የሚለያየው።
እሺ
ይሄ ውስጡ እንዳየው ዘንባባ ነው።
ይሄ ላስቲክ ነው እያየሁ ያለሁት
አዎ material ኡ ከላይ የተሰራበት material ፕላስቲክ ነው።
እንደ የክር ቴፕ ነገር ነው የሚመስለው።
አዎ እንደዛ ግን በጥቁር ላስቲክ ሆነና ላስቲክ ነው፣ ጥቁር ላስቲክ ላዩ ላይ ዶቃና
ይሄ የድሮ ካሴት ጨሌዎች።
ጨሌዎች ተሰርተውበት
ይሄ ማለት አራተኛ አይነት አሰራር መቀደም ታሳየኝ ክር አለን፣ ሰበዝ አለን፣ እንትን ምንድን ነው ሳሩን ብለናል።
አራት ካሳ
እዚህ ጋር ደግሞ በፌስታል ነገር አለ ማለት ነው።
አራተኛ የፕላስቲክ ነው።
ይሄ የምን ባህል ነው? ከየት አካባቢ ይመጣ ነው?
እዚሁ ነው የተሰራው። አዲስ አበባ ላይ ነው የምትሰራው። እንደዚህ specifically እዚህ ነው የምንለው አይደለም። ግን እንደዚህ አይነት ነገሮች ያው በሁሉም የኢትዮጵያ ክፍሎች ይለመዳሉ። በይበልጥ ግን በሶዶ ጉራጌና ኦሮሞ ጋር ዛጎልና ጨሌ ከልብሶቻቸውም ጋር ይጠቀሙታል። አንገት ላይ ያደርጉታል፣ ስፌቶች ላይ ይጠቀሙታል።
Okay እሺ። እዛ ጋር ደግሞ እያየሁ ያለሁት አለች በክር የተሰራች። እስኪ ስለሷ ደግሞ ንገረኝ።
አዎ አውቺም የቁርስ ማቅረቢያ ነች። ቅድም እንዳሳየው የተለያየ አይነት type ኦች አለ ያልኩ።
ዲዛይን አለው መሰለኝ።
አዎ ከአክሱም የሚመጣ ነው ያልኩ።
እሺ
ብዙ አይነት የክር አይነቶች አሉት። ይሄ ከነሱ መሀል አንዱ ነው። የቁርስ ማቅረቢያ ነው።
እሺ። አንድ አሁን እነዚህ ሁሉ እያሳየኸኝ ያለው እቃዎች ማለት ነው ሰው ሊገዛ ቢፈልግ በእናንተ ጋር ባለው ዲዛይን ብቻ ነው ወይስ እሱ በፈለገው ዲዛይን አምጥቶ ማሰራት ትችላላችሁ?
እንደሚያመጣው የዲዛይን አይነት ነው። የሚቻል መሰራት የሚችል አይነት ዲዛይን ከሆነ እንሰራለን። ግን በአብዛኛው ሰው የሚፈልገው እዚሁ market ላይ ቀድሞ ተዘጋጅቶ የመጣውን ነው። እኛም customer ኡ ምን ይፈልጋል ብለን ስለምናስብ እሱን ነው ready አድርገን የምንጠብቀው። እሱ በሚፈልገው አይነት ዲዛይን ነው።
አዎ ይሄን ጥያቄ ጠየቅኩ። አሁን እንደዚህ አይነት የእጅ ስራዎች እያየሁ ስለሆነ እነዚህ የእጅ ስራዎች በትዕዛዝ ነው የሚሰሩት ወይስ እናንተ ጋር format አለ ነው? እንዴት ነው እና አሰራሩ ንገረኝ።
ይሄ አሁን የተለመደ format ነው። ግን አሁን ለአንዳንድ ጊዜ ለሆቴሎች ለሰው ስጦታ መሰጠት የሚፈልግ ሰው ሲመጣ እነዚህን ነገሮች አሁን እዚህ ጋር የምታየው ኢትዮጵያ የምትለውን ስም በሚፈልገው በሰውየው ሎጎ ሊሆን ይችላል፣ በድርጅቱ ስም ሊሆን ይችላል።
ስጦታ ምናምን
በዛ እናስቀርጽለታለን። አስቀርጸን እንሰራለን በሚፈልገው በሰውየው ጥያቄ መሰረት ማለት ነው።
እንደዚህ አይነት በርቦ አለ። እዚህ ጋርም በእንጨት ነገር እያየሁ ነው። እዚህ ጋርም አያቸው አሉ። አይደል? ያው ናቸው አይደል? እነሱ በቤታቸው እንደዛ የሚሰሩ ናቸው።
አዎ ተመሳሳይ ናቸው። አዎ መሰራት ይችላል። እሱ ብቻ ሳይሆን ሌሎች ነገሮችም አሁን ያሳየው ሆኖ ሰው በሚፈልገው በራሱ ዲዛይንም ማሰራት እንችላለን አዘን። ቅድም ደግሞ ያላሳየው አንድ ለግድግዳ የምትሆን ለየት ያለች እቃ አለች። እንደዚህ አይነት ይሄ የተለያየ color አለው። መጨረሻ ላይ በፎቶ አሳይሃለሁ።
እሺ
ብዙ color ኦች አሉት። ለግድግዳ ማስዋቢያ ነው በብዛት የምንጠቀመው ለ decor ማለት ነው።
okay
እሺ እነዚህ የእንጨት ውጤቶች ናቸው። ያው የተለያየ ያሉ ቅርጻ ቅርጽ እቺ ላሊበላ ነች። እጅህ ላይ የምታየው አክሱም አለ። ከዛ ክራር ማሲንቆም እንሰራለን። እንደነዚህ ማሲንቆዎች አሉን፣ ክራሮች አሉን። የተለያየ
እሺ። ያው ለጌጥነት purpose ነው እንጂ ለእንትን አይደለም።
ለጌጥ purpose ነው። ሌላ ጌጣጌጥ ናቸው።
Okay። እዛ ጋርም እያየሁ ነው።
ለጌጣጌጥ
በብዙ እንደዚህ በእንጨቶቹ ነው በአክሱም እና በላሊበላ ብቻ ነው ወይስ በተለያዩ አይነት አሉ?
አለ። የተለያየ አይነት item ኦች አሉን። የቅርጻ ቅርጽ item ኦች
እነሱንም ማቅረብ ትችላላችሁ ማለት ነው።
አዎ እናቀርባለን።
እሺ፣ እዛ ጋር ደግሞ ምን እያየሁ ነው? የቀንድ እንትኖች እያየሁ ነው እጅ ላይ። ከቀንድ የሚሰሩ ማንኪያዎች ነው ያልከኝ?
አዎ፣ እነዚህ የቀንድ ማንኪያ አንቀፎ እንለዋለን በተለምዶ። የቀንድ ማንኪያዎች ናቸው እነዚህ።
እሺ።
መብያ አለው፣ ማውጫ አለው። ያው ለክትፎ ceremony የሚሆኑ ማለት ነው።
መብያዎች ናቸው።
አዎ፣ መብያም አለው ማውጫም አለው። ይለያያል። Size ልዩነት አለው። የተለያየ አይነት size አለው ይሄ።
እሺ፣ አሁን እዚህ ሱቅ ውስጥ እያየኋቸው ያለው እቃዎች በጣም በአይነታቸው ብዙ ናቸው። እነዚህን ሁሉ እቃዎች በዋጋ ደረጃ ዘርዝሮ እያንዳንዱን ማየቱ በራሱ ይከብዳል። ስለዚህ አሁን ትልቅ ትልቅ የሚባሉትን እቃዎችን የሆነ ያለውን ጠቅለል ያለ ዋጋ ትነግረኝና ከዛ የሚፈልጉት እቃ ድንገት ቪዲዮ ውስጥ ያዩትን እነሱ ደውለው እንዲጠይቁ ይሆናል ማለት ነው። ስለዚህ እስቲ አሁን ፊት ለፊት በተለምዶ እኛ ከምናውቀው መሶብ ከሚባለው ልጀምርና እስቲ ያለውን ዋጋ range ንገረኝ። አሁን መሶብ ሶስት አይነት አለ ብለኸኛል። አንድ ከክር የሚሰራ አለ፣ ከማዳበሪያ የሚሰራ አለ፣ ከሳር የሚሰራ አለ።
አዎ አዎ።
Finishing ኣቸው ላያቸው ማለት ነው። ውስጣቸው ያው ራሱ ሰበዝ ነው ሁሉ።
አዎ አዎ።
ስለዚህ እስቲ ይችኛው አሁን በማዳበሪያ የምትሰራ ነች።
አይደል፣ እሷ የስንደዶ ነች። የጥልፍ የምንላት ስፌት ነች።
እሺ፣ አሁን በመጀመሪያ በ size ደረጃ ስንት አይነት size አለው ይሄ?
ይሄ አንድ አራት አይነት size ይኖረዋል። ትንሽ አለው፣ ትልቅ፣ መካከለኛ። አዎ።
እሺ፣ አሁን የዋጋ range ኡን ንገረኝ። አሁን ትንሽ የምትባለዋ ስንት ትባላለች?
ከ800 ብር ጀምሮ ይሄ እስከ 3500 ብር ድረስ አለው።
ትልቁ ትንሹ 800።
3500፣ 800 ብር።
እሺ፣ እዚህ ጋር የማየውም ስንት አይነት size?
የክር ነው። ሁለት አይነት size ነው የሚኖረው የክር actually ትንሽና ትልቁ በቃ ይሄ size አለው። ከዛ ትንሿ ትኖራለች ከላይ የምትቀመጠዋ ትንሽ size አለችው። ሁለቱ አይነት ነው ያለው። Complete ነው የሚሸጠው 5500 ብር።
Complete ማለት ምን ማለት ነው?
ትንሹና ትልቁ አንድ ላይ ሁለቱ አንድ ላይ ተደራራቢ ነው።
አንድ ላይ አብረው ነው የሚሸጡት።
ትንሽና ትልቅ አንድ ላይ ይሄ 5500።
5500። እሺ፣ እዚህ ጋር የማያት ዕቃ ደግሞ አይነት አላት እንደዚሁ በ size ወይስ እቺ ብቻ ነች?
አዎ፣ እቺም size አላት። የተለያየ አይነት size ይኖራታል።
እሺ፣ ዋጋ ደረጃ ያላትን ንገረኝ። በመጀመሪያ በሰበዝ ነው ይሄኛው።
አዎ፣ ስንደዶ ነው በሙሉ ውስጡ ሰበዝ። አዎ፣ የተለያየ አይነት size አለው። ከትንሽ ከእጣን ሙዳይ ጀምሮ እስከ የእንጀራ መሶብ አለው። ከ80 ብር እስከ 1800 ብር range አለው ይሄ። አዎ፣ ይሄ አሁን ግን እጄ ላይ ይዤ የምታየው 650 ብር ነው። 50 ብር
ብር ማለት ነው። እሺ፣ እዛ ጋር ላይ ቆሞ የማየው ደግሞ ምንድን ነው?
እሱም የሙሽራ መሶብ ነው። እሱም የተለያየ አይነት size አለው። ትንሹ የሚባለው የእሱ size ከ300 ብር ይጀምርና እስከ ትልቁ እስከ 3500 ብር ይኖረዋል። ይሄ ፊት ለፊት የምናየው 3000 ብር ነው።
3000 ብር ነው። እሺ፣ ቀጥሎ ያለው?
ቀጥሎ ያለው በተለምዶ የሀረር ስፌት ይባላል። እሱም የተለያየ አይነት size አለው። ትንሿ 800 ብር ነች። ትልቁ የመጨረሻ ትልቅ የምንለው ደግሞ በአጠገብ በዛኛው size ድረስ ይኖረዋል። እስከ 5500 ብር ድረስ አለው እሱ።
500። እሺ፣ በዚህኛው ጋር ደግሞ እንዙርና እስቲ እነዚህኞቹ ደግሞ ያላቸውን ዋጋ ንገረኝ።
እቺ እዚህ ጋር የምታያት 1800 ብር ነች ሂሳቧ። ትንሿ እቺ ከላይ ያስቀመጥኳት ትንሿ ደግሞ 600 ብር ነው ሂሳቧ።
ትንሿ እቺ ነች፣ ትልቁ ይሄ ነው።
አዎ፣ 6 እና 1800።
እሺ፣ እነዛኞቹ እርቦዎቹ ደግሞ ናቸው?
እርቦቹም የተለያየ አይነት ሂሳብ አለው። አነስተኛ የምንለው የማቅረቢያ ሂሳብ 200 ብር ነው ትንሹ። ትልቁ እስከ 1000 ብር ድረስ አለ። አዎ፣ 1000 ብር ድረስ አለው። አዎ አዎ።
እሺ፣ አሁን ተመልካቾቻችን ግልጽ እንዲሆንልን አሁን እየነገርከን ያለው ዋጋ even material ኦቹ በመጠን ልዩነታቸው እንዳለ ሆኖ በተሰሩበት material ም ይለያያል። የክር ሲሆን even የሰበዝ ሆኖ ቅድም እንደነገርከኝ በአሰፋፋቸው አሁን እቺ ሶስት አይነት አሰፋፍ አላት ብለኸኛል። ጥቅጥቅ ያለ አለ፣ ከዚህም ደግሞ ሶስት አይነት አለው። እንደዛም ሲሆን ዋጋ ይለያያል።
አዎ፣ ይለያያል።
ስለዚህ እነዚህን እዚህ ቪዲዮ ላይ አይተው እቃውን እነሱ ካንተ ጋር communicate ቢያደርጉ የእያንዳንዷን እቃ ዋጋ information ማግኘት ይችላሉ ማለት ነው። ታች ላይ በአሁን በሚታየው ስልክ ቁጥር ከደወሉልህ።
በሚገባ ይችላሉ። አለ ሁሉም ኢንተርኔት ላይም አለ። ያው ቴሌግራም፣ ዋትሳፕም ኢሞም እጠቀማለሁ። የሚፈልጉትን በዛ ቢልኩልኝ ያለውን ነገር reply አደርግላቸዋለሁ፣ መልስ እሰጣለሁ።
በጣም እናመሰግናለን። እስቲ እኔ እዚህ ሆኜ እንዳየሁት ከሆነ አብዛኛው እንደዚህ የባህላዊ እቃዎችን ፈልገው የሚያጡት ያለ አይመስለኝም። እዚህ ቤት መጥተው አብዛኛዎቹን ትይዛለህ ይመስለኛል አይደል?
በሚገባ ሁሉንም ነገር ባህላዊ የተባለውን ነገር በሙሉ ለመያዝ እንጥራለን።
እዚህ ካሜራ ውስጥ እንግዲህ የገባልን ገብቶልናል፣ ያልገባልንም እንግዲህ አለ። ደውላችሁ እሱ ማግኘት ትችላላችሁ። አሁን እስቲ ይህንን ቪዲዮ አይተው አንተም ማግኘት ከፈለጉ በምን አድራሻ መጥተው ሊያገኙ ይችላሉ?
መርካቶ መሶብ ተራ ነው ሱቄ። በተለምዶ ምናለሽ ተራ የሚባለው ጋር አበራሽ ደምሴ የባህል እቃዎች መሸጫ መደብር ይባላል።
ሲመጡ ከላይ ማስታወቂያ አለ፣ አበራሽ ደምሴ የባህል እቃዎች የሚል፣ ከላይ ከምዕራብ ሆቴል ወደ ጭርተራ በሚወስደው መንገድ 500 ሜትር ወረድ እንዳሉ እገኛለሁ።
Okay፣ branch አለህ ወይስ ይሄ ብቻ ነው?
የለንም፣ እዚሁ ብቻ ነው፣ መርካቶ ብቻ ነን።
እሺ፣ አንድ ሰው አሁን ውጭ ሀገር ሆኖ ይህንን ቪዲዮ አይቶ ቢያዝህ ወደ እነሱ የምታደርስበት service ይኖርሃል?
ያው እዚህ ዘመድ ይኖራቸዋል ብዬ ተስፋ አደርጋለሁ። ካልሆነም በፖስታ ቤት የሚላክበት መንገድ ስላለ በፖስታ ቤት መላክ እንችላለን።
እሺ፣ ስልክ ቁጥር ለአንተ ደውለው ለማግኘት ቢፈልጉ ኢሞ፣ ቴሌግራም፣ ዋትሳፕ የሚሰሩ ቢሆን ይመረጣል። ስልክ ቁጥር ንገረን የሱ።
0991 73 70 25፣ 0991 73 70 25 ወይም 0911 63 06 85።
በዚህ ስልክ ቁጥር ደውለው አንተን ማግኘት ይችላሉ ማለት ነው።
አዎ ይችላሉ።
እናመሰግናለን በጣም።
ምንም አይደል። እግዚአብሔር ይስጥልን።